አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የዜዶ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? አልሐምዱሊላህ። አዲስ ለሆናችሁ share፣ like እያረጋችሁ እንማማር። ዛሬ ተንቢሃት ሙስሊም ሴቶች የሚለውን መጽሐፍ አብረን እናያለን። ብስሚላህ። ከእስልምና በፊት ሴት ልጅ የነበራት ቦታ ይላል። ከእስልምና በፊት በማለት የተፈለገው መልእክተኛ የነበረበትን የሃይማኖት ዘመን ነው። በዚህ ዘመን ዓለም በአንድ አይነት ስርዓት ውስጥ ሲሆን በተለያየ አረቦች ልዩነት ባለ የአኗኗር ዘንድ የኖሩት ነበረ። ያም ጊዜ መልእክተኞች የተቋረጡበት እና ወደ አላህ የሚያደርሱበት መንገዶች የጠፋበት ስለነበረ በሐዲሱ እንደተነገረው አላህ የሚሰሩትንም በማየት የተወሰኑ ኩቱቦች ባለቤቶች ሲቀሩ አላህ ጠልቷቸዋል። በዛም ዘመን ሴቶች በአብዛኛው በተለያየ በአረብ ዓለም የሴት ልጅ መወለድ በመጥላት እያንዳንዱ አፈር ውስጥ ሕይወቷ እንዲያልፍ ከሕይወቷ ሲቀብራት፣ አንዳንዶች ደግሞ በሕይወቷ ቆይታ ያወርዳትና የመከራ ሕይወት እንድትሸከም ያደርጋት ነበረ። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ አንዳቸውም በሴት ልጅ በተበሰረ ጊዜ እሱ የተቆጨ ሆኖ ፊቱ ጥቁር ያውላል። ከእሱ ከተበሰረበት ነገር መጥፎት መጥፋትን አፏን ነገር መጥፎነት ባወረዳት ላይ ሆኖ ይዘዋን ወይስ በአፈር ውስጥ የደበቀውን በማለት እያመነታ ከሰው ይደበቃል። ንቁ የሚፈርዱት ፍርድን ማንኛቸው ክፉ ናቸው። ሱረቱን አኒዓም አፍዋን ሱረቱ ነህል አንቀጽ 58 59 ይለናል። በአላህ አንቀጽ እንዲህ ይለናል። ይቅርታ አረብኛው የማላነብላችሁ ስለምንተባተብ አረብኛው ትርጉሙን ብቻ በማንበብ ተገደድኩኝ። በህይወት የተቀበረች ሴት ልጅ በተጠየቀች ጊዜ በምን ወንጀል እንደተገደለች አንተ ተካዊር ሱረቱን ተክዊር አንቀጽ 8 9 ይገልጽላቸዋል። መዋኢድ ማለት አፈር ውስጥ እንድትሞት ከህይወቷ የምትቀበር ሴት ልጅ ነው። ከመቀበር ትርፍ በህይወት ቆይታዋ የወረደትን ህይወት እንድትገፍ ተደርጋለች። የሟችን ዘመድ ሀብት አፏን የሟችን ዘመድ ሀብት ከፍተኛ መጠን በደርሱ የእርሱ የደህነት እና የገንዘብ ፍላጎት ከፍተኛ በመሆኑ እንኳን ምክንያቱም ውርስ ሴቶች የማይመለከት የወንዶች ድርሻ ብቻ እንደሆነ ስለሚያምኑ ነበረ። እንዲሁም የሟች ባል ሀብት እንደሚወርስ ሁሉ እርሱ እንደ ንብረት ተቆጥሮ እንደ ዕቃ ትወርስ ነበረ። በዛህም ዘመን፣ ሱብሓነላህ፣ በዛህም ዘመን ያለምንም የቁጥር ግድብ ብዙ ሴቶች በአንድ ባል ስር እንድታድሩ ይገደዱ ነበረ። በዛህም ድርጊት ምክንያቱም በሴቶች ላይ የማደረስባቸው ግፍና በደል ወንዶችን ምንም የሚያስጨንቃቸው አልነበረም። የሴት ልጅ ቦታ በእስላም። ኢስላም ከመጣ በኋላ በሴት ልጅ ላይ የነበረው ግፍ እና በደል በማንሳት እድል ሰብአዊ ፍጡር እዚህ ጋር ሰብአዊ ፍጡር እንድትታሰብ አድርጎታል። ይህን አስመልክቶ አላህ ሱብሓነሁ ወተዓላ በተከበረ ቃሉ እንዲህ ይለናል። እናንተ ሰዎች ሆይ፣ እኛ ከወንድና ከሴት ፈጠርናችሁ አለ። ሁጁራት አንቀጽ 13 ታገኙታላችሁ። በሴት ልጅ በስራቸው መልካም ስራ ክፍያ በማግኘት እና በሴት በስራቸውን መጥፎ ስራ በመቀጠት ከወንድ ልጅ ጋራ ተጋሪ እንደሆነች ሁሉ የሰው ልጅ ለመፈጠር ስበብ መሆኗ ከወንድ ጋር ተጋሪ ናት። አላህ ሱብሓነሁ ወተዓላ በተከበረ ቃሉ እንዲህ ይለናል። ከወንድም ወይም ከሴት እርሱ አማኝ ሆና መልካም ስራ የሰራ ጥሩ ኑሮ በእርግጥ እናኖረዋለን፣ የሰሩትንም ከነበሩበት ነበረ። በመልካም ምንዳቸውንም እንመነዳቸዋለን። ሱረቱን አንዓም፣ ሱረቱን ነምል አንቀጽ 97 ይገኛል። በሌላው አንቀጽ አላህ እንዲህ ይለናል። ሙናፊቅና ሙናፊቀት ወንድ አጋሮችን ሴት አጋሪዎችን አላህ ሊቀጣ ነው። አል አዕዛብ፣ ሱረቱ አዕዛብ አንቀጽ 73 ላይ ይገኛል። ሴት ልጅ ከአማኞች ባል ሀብት ድምር ውስጥ ገብታ ለመውረስ መተሰብን አላህ እርሱ አድርጎ አላህ እንዲህ ይለናል። እናንተ የመናችሁ ሰዎች ሆይ፣ ሴቶችንም ያስገደዳችሁ ሆናችሁ ልትወርሱ ለእናንተ አይፈቀድላችሁም። ሱረቱን ኒሳ አንቀጽ 19 ይገኛል። አላህ ሴትን ተወራሽ ስትሆን ወራሽ የሚያደርገው ራሱ የቻለች ሰብአዊ ሰው መሆን ወጀት ወላጅ የላት ለስዋ አቅርቢያ ዘመን ሀብት ውርስ እንድትሻ ድርሻ እንዲኖራት አድርጎላታል። አላህ እንዲህ ይለናል። ለወላጆቹ፣ ለወንድሞች፣ ለወላጆች የቀረበ ዘመዶች ከተወት ንብረት ፈተና ድርሻ አላች። ለሴት ልጆችም ወላጆችንም የቅርብ ዘመድ ከተዋት ከእርሱ ከነሰው ወይም ከበዛው ፍንት አለችው የተወሰነ ድርሻ ታደርጋለህ። ሱረቱ ኒሳ አንቀጽ 7 ላይ። በሌላ አንቀጽ አላህ እንዲህ ይላል። አላህ በወላጆቹ ውርስ የሚከተለው የዛቻ ለዛቸው ጎል ለወንድ የሁለት ሴት ድርሻ ቢጤ አለው። ሁለት ወይም ከሁለት በላይ የሆኑ ሴቶች ብቻ ቢሆን ለእርሱ ሟች ከተወው ድርሻ 2/3 እኛ አላቸው። እንደሁም ብትሆነው ለእርሱ ማጋሽ አላት። ሱረቱ ኒሳ አንቀጽ 11። ከዚህም ሌላ ሴት ልጅ እናንተ ልጅ ልጅ እህት ወይም ሚስት ሆና ከምትወርስበት ድንገት አስቀምጦ በትዳር ዝርፊያዋ አቅም ኖሯት በሚስቶቻቸው መካከል በፍትሐዊ ማስተዳደር ለሚችሉ የመጨረሻ የቁጥር ጥራ አራት ሚስቶች ፈቃድ ከእርሱ ጋር በመልካም መተዳደር ግዴታ አድርጎ አላህ ደነገገ። አላህ በተከበረ ቃሉ እንዲህ ይለናል፣ በመልካም ተናናሮች አንቀጽ ሱረቱ ኒሳ አንቀጽ 19 የጥሎሽ ገንዘብ መህር የእርሱ ድርሻ አድርጎ ሙሉ ወሙሉ እንዲሰጥ አዟል። ነገር ግን ፈቃደኛ ሆኖ ከሰጠች መጠቀም ችግር የለውም። ይህ አስመልክቶ አላህ እንዲህ ይለናል፣ ሴቶችንም መህሮቻቸውንም በደስታ ሰጡ፣ ለእናንተንም ከእርሱ አንደኞችን ነገር ነፍሳቸውን ቢለግሱ መልካም ምስጋና ሲሆን በሙሉነት። ሱረቱ ኒሳ አንቀጽ 4 ላይ። ኢንሻአላህ በአላህ ፍቃድ የዛሬው ይህን ይመስላል። አላህ ሱብሓነሁ ወተዓላ ከሰሙት ካዩት አላህ ተጠቃሚ ያደርገን። አላህ ሱብሓነሁ ወተዓላ ይሄ የእስላም ሙሉ ለሙሉ መፍትሄ አበጅቶለታል። አላህ ሱብሓነሁ ወተዓላ ከእስላም ልዩ አድርጎ ስለፈጠረኝ እጅግ በጣም ሩህሩህ በጣም አዛኝ በሆነው አመሰግነዋለሁኝ። አልሐምዱሊላሂ ረቢል ዓለሚን። እስላም ብዙ መፍትሄ ከችግሮች ሁሉ በላጭ በችግሮች ደራሺ አላህ ነውና አላህ ሱብሓነሁ ወተዓላ የእስላም ሴቶች እየተጠቀሙበት ከሰሙ ተጠቃሚ አላህ ያደርገን። መጽሐፉ ከፈለጋችሁት ደግሞ ይህን ይመስላል። የሴቶችን ቢህ ይላል፣ በአማርኛ ብንትንም አለው እና በጣም ደስ ይላል እና ተጠቀሙት ገዝታችሁ ማለት ነው። ተንቢሃት ሙስሊም ሴቶች ልዩ የሚያደርገው ህግጋት ይላል እና ግዙትና ተጠቀሙት። በማንኛውም ቦታ ታገኙታላችሁ። ማሻአላ መጽሐፍ ነው። እኔ ብዙ መጽሐፎች አሉኝ፣ ብዙም ገዝቼ ተጠቅሜዋለሁ እና እናንተም በተቻላችሁ አቅም ገዝታችሁ ተጠቀሙ። ለቤቴ አዲስ ለሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። የጎደለ ነገር ካለ አስተካክላለሁኝ። ፊ አማኒላህ ፈተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።